ኢትዮጵያ የሰነደ መዋዕለ ንዋዮች ገበያ በይፋ ስራ መጀመሩ ስራ ፈጠራንና ኢንቨስትመንትን እንደሚያበረታታ የኢትዮጵያ ካፒታል ገበያ ባለስልጣን ዋና ዳይሬክተር ሀና ተህልኩ ተናግረዋል። በቅርብ ዓመታት ጠንካራ ካፒታል ገበያ ለመገንባት ይሰራል ያሉት ዋና ዳይሬክተሯ፣ በኢትዮጵያ የካፒታል ገበያ መጀመር ኢንቨስተሮች ባላቸው ፍላጎትና መስፈርት መሰረት በራሳቸው መገበያየት የሚያስችላቸውን የተሟላ ሕጋዊ ማዕቀፍ ለመፍጠር የአሰራርና የቴክኖሎጂ ማሻሻያዎች መደረጋቸውን አንስተዋል።
Priority አድርገን የሰራነው የህግ ማዕቀፎችን ማዘጋጀት ላይ ነው። የዚህ ግን underline የነበረው ግን አላማ investor protection ነው። ምንም እንኳን በአዋጁ ለካፒታል ገበያ የተሰጡ አራት ዋና ዋና አላማዎች ቢኖሩም፣ ገበያውን ማልማት፣ ገበያውን ከ systemic risk መጠበቅ እና investor protection እና ሌላ አላማ ቢኖረውም፣ በተለይ ግን ያለፈውን ጊዜ ችግር ለመቅረፍ እንዲያመችን የ investor protection ን ቅድሚያ ሰጥተን ሰርተናል። ሌላው ቅድም ህጉን ስዳስስ የዳሰስኩት ሌላው በጣም በትኩረት እንሰራበት የነበረው ነገር ከ market infrastructure ጋር ገበያውን ለማቀላጠፍ የሚያመቹ ተቋማትና ቴክኖሎጂዎችን እንዲመጡ የሚያስችል፣ license ለማድረግ፣ regulate ለማድረግ፣ supervise ለማድረግ የሚያስችሉ ማዕቀፎችን ማዘጋጀት ነው።
የአፍሪካ ሰነደ መዋዕለ ንዋዮች ገበያ ማህበር ፕሬዚዳንት ፔር ሰለስቲን ራኩምባ የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ በአጭር ጊዜ ውጤታማ እንዲሆን በትብብርና በቅንጅት መስራት አስፈላጊ ስለመሆኑ አንስተዋል። ግዙፍ ኢኮኖሚ በመገንባት ላይ ለምትገኘው ኢትዮጵያ ታላቅ እድል ስለመሆኑም ፕሬዚደንቱ ተናግረዋል።
Ethiopia is one of the biggest economies on the continent, but by international standards it's still a small economy.
የኢትዮጵያ ኢኮኖሚ ከአፍሪካ ትልቁ ኢኮኖሚ ነው። በዓለም አቀፍ መለኪያዎች ግን አሁንም ትልቅ አይደለም። ስለዚህ ካፒታል ገበያ መጀመራችሁ በሌሎች ኢኮኖሚና ምጣኔ ሀብታዊ መለኪያዎች ጥገኛ አትሆኑም ማለት ነው። አንድና ከዚያ በላይ የሰነደ መዋዕለ ንዋዮች ገበያዎች ቢኖሩ እንኳ አላስፈላጊ ውድድሮች አይኖሩም።
የሰነደ መዋዕለ ንዋዮች ገበያ በዓለም ቀደም ብሎ የጀመረና በበርካታ ሀገራትም እየተተገበረ የሚገኝ የፋይናንስና የኢንቨስትመንት ግብይት መሆኑን ያነሱት ደግሞ የናይጄሪያ ኤክስቼንጅ ግሩፕ ዋና ስራ አስፈጻሚ ቴሚ ፖፖላ ናቸው። ይህ የፋይናንስ ስርዓት በኢትዮጵያ መጀመሩ ኢትዮጵያ ዓለም አቀፍ የገበያ ስርዓት ለመዘርጋት፣ የስራ ዕድል ለመፍጠርና ተወዳዳሪ ለመሆን ያግዛታልም ነው ያሉት።
When you look today across the globe, you look at India is a very classic example. The Indian economy and the Indian capital market is a case study now globally. And I see many similarities with ESX today.
ዓለም አቀፉን አሁናዊ ሁኔታ ስንመለከት የህንድን የካፒታል ገበያ በቀዳሚነት እናነሳለን። የህንድ ኢኮኖሚና የካፒታል ገበያ ዓለም አቀፍ ትኩረትን የሳበ ነው። አመሰራረቱን ስንመለከት ከኢትዮጵያ የሰነደ መዋዕለ ንዋዮች ገበያ ጋር ተመሳሳይነት አለው። የህንድ የካፒታል ገበያ ቀደም ብሎ የጀመረ ቢሆንም ዛሬ ላይ ግን ዓለም ላይ ካሉ ሶስት ትላልቅ የካፒታል ገበያዎች ውስጥ አንዱ ነው። የህንድ ኢኮኖሚ እንዲያድግ አድርጓል። ለበርካቶችም የስራ ዕድል ፈጥሯል። የኢትዮጵያ ሰነደ መዋዕለ ንዋዮች ገበያም እንደዚህ የመሆን እድል አለው ብዬ አምናለሁ።
ኢትዮጵያ ለደረሰችበት ግዙፍ ኢኮኖሚ የሚመጥን የገበያ ስርዓት መገንባቱን የሰነደ መዋዕለ ንዋዮች ገበያ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል ተናግረዋል።
ኢትዮጵያ ከደረሰችበት የእድገት ደረጃ ጋር የሚመጥን የገበያ ስርዓት ነው የሚገነባው። አንዱ በተለይ ማንም ሰው ካለበት ሆኖ አክሲዮን ገበያ ወይም የዕዳ ሰነድ ገበያ ላይ እንዲሳተፍ የሚያስችል የ trading system matching engine ነው። ይሄ ኢንፎቴክ ከሚባል የፓኪስታን ኩባንያ ጋር በመተባበር ያበለጸግነው እና develop deployed የሆነው local cloud ላይ ነው። የኢትዮ ቴሌኮም local cloud environment ላይ ነው።
የኢትዮጵያ የሰነደ መዋዕለ ንዋዮች ገበያ በቅርቡ ከትልልቅ ሶስት የካፒታል ገበያዎች መካከል አንዱ የመሆን ህልም እንዳለው ዋና ስራ አስፈጻሚው ጠቁመዋል።